የ remedial ተማሪዎች በተደጋጋሚ በዩቲዩብም በቴሌግራም comment section ላይም የጠየቃችኋቸው ጥያቄዎች አሉ። እነዚህን ጥያቄዎች ነው የጠየቃችሁ። So እነሱን ጥያቄዎች ጠቅለል ስናደርጋቸው የመጀመሪያው remedial በግል ኮሌጅ ተምረን ወደ መንግስት ዩኒቨርሲቲ መቀላቀል ይቻላል ወይ ይላል። ሁለተኛው ጥያቄ remedial በ2018 ዓመተ ምህረት ይኖራል ወይስ አይኖርም? ሶስተኛው የመንግስት ዩኒቨርሲቲ remedial ተምረን ውጤት ያመጣን ወደ ግል ኮሌጅ ወይም ዩኒቨርሲቲ መማር እንችላለን ወይ ይላል። አራተኛው ጥያቄ የ remedial ተማሪ ዩኒቨርሲቲ መቀየር ይችላል ወይስ አይችልም የሚል ጥያቄ አለ። አምስተኛው ጥያቄ remedial ተምሮ ውጤት አምጥቶ ያለፈ ተማሪ አዲስ አበባ ዩኒቨርሲቲ መግባት ይችላል ወይ የሚሉ ጥያቄዎች አሉ። So እነዚህን ጥያቄዎች in detail አብራራላችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ተማሪዎችን ይጠቅማሉ የምላቸውን content ኦች በዚህ ዩቲዩብ channel share አደርጋለሁ። So ዩቲዩብ ላይ ቁም ነገር ለማየት የሚመጡ ከሆነና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እያደረጋችሁ እስዳብል። So ወደ መጀመሪያው ጥያቄ ስንሄድ remedial በግል ኮሌጅ ተምረን ወደ መንግስት ዩኒቨርሲቲ መግባት ይቻላል ወይስ አይቻልም የሚል ነው። እንግዲህ remedial ን በግል ኮሌጅ ተምራችሁ ትምህርት ሚኒስቴር የፈተነውን ፈተና አልፋችሁ ውጤት ያመጣችሁ ተማሪዎች በሙሉ አዎ መግባት ትችላላችሁ። ግን ልክ remedial በግል ኮሌጅ እየከፈላችሁ ስትማሩ እንደነበረው በመንግስት ዩኒቨርሲቲም ስትገቡ self sponsored ሆናችሁ፣ ያ ማለት ክፍያ እየከፈላችሁ ነው የምትማሩት እንጂ በግል ኖራችሁ ወደ መንግስት ዩኒቨርሲቲ መግባት ይቻላል ማለት ነው። ወደ ሁለተኛው ጥያቄ ስንሄድ remedial በ2018 ዓ.ም. ይኖራል ወይስ አይኖርም የሚል ጥያቄ ነው። So remedial በ2018 ዓ.ም. ይኖራል ወይስ አይኖርም ለሚለው ጥያቄ ከዚህ በፊት ቪዲዮ ሰርቼላችሁ ነበር። ቪዲዮ እንግዲህ በ2018 ዓ.ም. Remedial ላይኖር ይችላል የሚል thumbnail አለው። ይሄን የምታዩት ይመስላል። ከዚህ ቪዲዮ ላይ in detail እያንዳንዱን ነገር ከበፊት ከነበረው experience ጋር በማዋሃድ remedial እንዴት ሊኖር ይችላል፣ remedial ስ እንዴት ላይኖር ይችላል፣ በምን ምክንያት ሊኖር ይችላል፣ በምን ምክንያትስ ላይኖር ይችላል የሚለውን እያንዳንዱን ነገር በ detail ከዚህ ቪዲዮ ላይ አስቀምጬላችኋለሁ። እዛ ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። ግን remedial I hope ሊኖር ይችላል። ምክንያቱም የመንግስት ዩኒቨርሲቲዎች የሚቀበሉትን ያክል ተማሪ በ2017 ዓ.ም. Entrance exam ካላለፈ ያው ከዚህ በፊት እንደነበረው ተሞክሮ ትምህርት ሚኒስቴር በተወሰነ መጠን በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም አካቶ የሚማረውን ተማሪ ብዛት ወይም የዩኒቨርሲቲዎችን የመቀበል አቅም ፍላጎት ከዚህ በፊት እንደነበረው በ remedial ፕሮግራም ያሟላል ማለት ነው። ሌላውና ሶስተኛው ጥያቄ የመንግስት ዩኒቨርሲቲ ተምረን ውጤት ያመጣን ወደ ግል ቀይረን መማር እንችላለን ወይ ነው። እንግዲህ ይሄ ጥያቄ remedial በመንግስት ዩኒቨርሲቲ ስትማሩ ኑራችሁ ትምህርት ሚኒስቴር የፈተነውን ፈተና ውጤት አምጥታችሁ ወደ ግል ኮሌጅ ወይም ዩኒቨርሲቲ መማር እንችላለን ወይ? አዎ ትችላላችሁ። ግን ወደ ግል ለመማር መጀመሪያ መንግስት ወይም የተመደባችሁበት ዩኒቨርሲቲ የ remedial ፕሮግራምን ያስተማራችሁ ጊዜ ክፍያ ወይም cost sharing መጀመሪያ መክፈል አለባችሁ ማለት። ይህንን cost sharing ካልከፈላችሁ ወይም የከፍላችሁ clear ካላደረጋችሁ ያን ዩኒቨርሲቲ clearance አይሰጣችሁም፣ የግል ኮሌጁ አይመዘግባችሁ ማለት። So ደብዳቤ እንዲጽፍላችሁ first you have to pay the cost sharing ማለት፣ ያንን ለ6 ወር መንግስት ለእናንተ ለእያንዳንዱ ተማሪ ያወጣዋል ተብሎ የታሰበ ክፍያ አለ። ትከፍሉና clearance አሰርታችሁ ወደምትፈልጉት የግል ኮሌጅ ትሄዱና ትመዘገባላችሁ ማለት ነው። ሌላውና አራተኛው ጥያቄ የ remedial ተማሪ ዩኒቨርሲቲ መቀየር ይችላል ወይስ አይችልም የሚል ነው። ብዙ ጊዜ ምደባ ላይ የማትፈልጉት ዩኒቨርሲቲ ሊደርሳችሁ ይችላል። So ከዚህ ጋር ተያይዞ ዩኒቨርሲቲ ተማሪዎች ለመቀየር ሲፈልጉ ይስተዋላል። ይህንን የሚያደርጉት ዩኒቨርሲቲ ውስጥ የሚያውቁትን ሰው ወይም በቤተሰብ ወይም በሌላ ሰው ከዚህ ጋር ተያይዞ የሚያውቁት ሰው በመለመን ወይም ደጅ በመጽናት በ family ወይም በዘመድ ሲቀይሩ ይስተዋላል። ግን በህጋዊ መንገድ መቀየር የምትችሉባቸው መንገዶች አሉ። በዚህም ጉዳይ ይህንን ቪዲዮ ሰርቼላችሁ ነበር። Thumbnail ኡ የመረጣችሁት ዩኒቨርሲቲ ካልደረሳችሁ መቀየር የምትችሉበት አራት መንገዶች የሚል ይህ ቪዲዮ in detail እንዴት ዩኒቨርሲቲ በህጋዊ መንገድ መቀየር እንደሚቻል፣ በምን በምን መንገድ፣ አራቱ መንገዶች ምን ምን ናቸው መቀየር የሚቻልባቸው መንገዶች፣ ልንቀይር ስንልስ ምን ምን requirement ኦችን ማሟላት አለብን የሚለውን እያንዳንዱን ከምደባና ከቅያሬ ጋር በተያያዘ in detail የሰራሁላችሁ ቪዲዮ አለ። ይህንን ቪዲዮ description ላይ ወይም comment section ላይ pin አደርግላችኋለሁ። ከቅያሬ ጋር ተያይዘው ይህንን ቪዲዮ ብታዩት በደንብ እንዴት አድርጋችሁ መቀየር እንዳለባችሁ፣ ምን ምን document ኦችን ማሟላት እንዳለባችሁ፣ በአጠቃላይ ከቅያሬ ጋር የተያያዙ ወይም ከምደባ ጋር የተያያዙ ነገሮችን in detail understand ታደርጉበታላችሁ። እንደ አጠቃላይ ግን የ remedial ተማሪ ዩኒቨርሲቲ መቀየር ይችላል። ግን ተማሪዎች ማሟላት ያለባችሁ ነገሮች አሉ። እነሱን ካሟላችሁ መቀየር ትችላላችሁ። ማሟላት ያለባችሁን ነገር ለማወቅ ቪዲዮን ገብታችሁ እዩት። ሌላውና እንግዲህ ብዙ ጊዜ የ remedial ተማሪዎች በተደጋጋሚ የምትጠይቁት ጥያቄ remedial ተምረን ውጤት ያመጣን ተማሪ አዲስ አበባ ዩኒቨርሲቲ መግባት እንችላለን ወይ ነው። እንግዲህ አዲስ አበባ ዩኒቨርሲቲ ለ2018 ዓ.ም. academic calendar year announcement አውጥቷል። So ምን ምን አይነት ተማሪዎች self sponsored እንደሚቀበል፣ ምን ምን አይነት ተማሪዎች በ government sponsor ወይም በ cost sharing እንደሚቀበል እና ምን ምን አይነት ተማሪዎች ደግሞ አዲስ አበባ ዩኒቨርሲቲ presidential scholarship በምን አይነት requirement እንደሚቀበል አሳውቋል። አራተኛውም steps for application፣ እንዴት apply እንደምታደርጉ እነዚህን step ኦች አስቀምጧል። So ከመንግስት ዩኒቨርሲቲ ወይም ከግል ኮሌጅ የ remedial ተማሪ ሆናችሁ ወደ አዲስ አበባ ዩኒቨርሲቲ ለመግባት ማሟላት ያለባችሁ requirement ኦች አሉ። እነሱን እንግዲህ ከመንግስት ወይም ከግል ዩኒቨርሲቲ both of them አዲስ አበባ ዩኒቨርሲቲ መግባት የሚችሉት በመጀመሪያ በ self sponsored ነት ነው። በመንግስት sponsored ነት ወይም በ government sponsored ነት መግባት የሚችሉት የ12ኛ ክፍል ማለፊያ ውጤት ከ50% በላይ ያመጡ ተማሪዎች ናቸው። ግን remedial ከግልም ወይም ከመንግስት ዩኒቨርሲቲ የነበራችሁ ተማሪዎች አዲስ አበባ መግባት ትችላላችሁ። ግን ያስቀመጠው requirement ምንድን ነው? በ self sponsor፣ በግል sponsored ነት፣ ያ ማለት በክፍያ ነው መማር የምትችሉት እንጂ አዲስ አበባ ዩኒቨርሲቲ መግባት ትችላላችሁ ማለት ነው። ሌላው እንግዲህ አዲስ አበባ ዩኒቨርሲቲ ለመቀላቀል ፈተና አለው፣ UAT የሚባል፣ ማለት undergraduate admission test የሚባል ፈተና አለው UAT። እሱን ውጤት ከ50% በላይ ማምጣት ይኖርባችኋል ማለት ነው። ሌላው እንግዲህ በ government sponsored ሆኖ አዲስ አበባ ዩኒቨርሲቲ የሚማሩት 12ኛ ክፍል በ2017 የተፈተኑ እና undergraduate admission test ን ከ50% በላይ ያመጡ። ሌላው ደግሞ በ government sponsor ለመማር ተጨማሪው requirement ከቀበሌ፣ ከወረዳ፣ ከዞን የ family ድጋፍ እንደሚያስፈልገው፣ self sponsored ሆኖ መማር እንደማይችል የሚያስረዳ document ያቀርባሉ። So እነዚህ ናቸው በመንግስት sponsored ሆኖ አዲስ አበባ ዩኒቨርሲቲ የሚማሩ። So በአጠቃላይ ከመንግስት ወይም ከግል ኮሌጅ የ remedial ተማሪ ሆናችሁ አዲስ አበባ ዩኒቨርሲቲ መግባት ትችላላችሁ። ግን አዲስ አበባ ዩኒቨርሲቲ የምትገቡት በግል sponsored ወይም self sponsored ሆናችሁ ነው አዲስ አበባ መግባት የምትችሉት ማለት ነው። So በአጠቃላይ የ remedial ጥያቄዎቻችሁ እነዚህን ይመስሉ ነበር። I hope በደንብ ጥያቄዎቻችሁን እንደመለስኩ ተስፋ አድርጋለሁ። ጠቃሚ ሆኖ ካገኛችሁት ቪዲዮን like፣ share እያደረጋችሁ ያልተመለሰላችሁ ጥያቄ ካለ comment section ላይ አስቀምጡልን። ለተጨማሪ መረጃ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ማግኘት ይችላሉ። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.